መቀደም ጎበዝ ይሻላል ማስቀደም ከመቀደም ጎበዝ።
በጣም አመሰግናለሁ። ረዳት ፕሮፌሰር ፋኖ ኢያሱ አባተ፣ የአማራ ፋኖ በጎንደር የህዝብ ግንኙነት ምክትል ኃላፊ። እንግዲህ ዛሬ በጎንደር ዙሪያ በአጠቃላይ በስፋት እየተካሄደ ስላለው ህዝባዊ ተጋድሎ መረጃ እንዲሰጡን ነው። እንግዲህ በጣም ብዙ ቦታዎች ናቸው። መረጃዎች እንደሚያሳዩት ራስ ጋይንት፣ ሰዴ ሙጃ፣ እስቴ፣ ገላውዲዮስ፣ ንፋስ መውጫ፣ ሻውራ፣ አምባ ጊዮርጊስ፣ ቋራ፣ አርማጭሆ፣ በለሳ፣ ደንቢያ ብዙ ቦታዎች ናቸው። ጎንደር ተነስቷል። እስቲ ምንድን ነው ያለው በዝርዝር ይንገሩኝ።
አመሰግናለሁ መሳይ። እንግዲህ ከሰሞኑ ይሄ አሸባሪ በተለይ ጎንደር አካባቢ ልዩ ኦፕሬሽን የሚሉት አለ። በእሱ አግባብ ጦርነቱ እናጠናቅቃለሁ ያለ ፕሮፓጋንዳ ባፈቀላቸው አማካኝነት እየነዛ መሰነባበቱን ሉን ከዚያም ከዚህም። በዚህ መሰረት እኛ እንደ አማራ ፋኖ በጎንደር በተለይ የተለየ ከእነሱ ውስጥ አንደኛው የምህረት አውጥቶ ሳያውቅ ሳይገነዘቡት ወደ አድማ ብተና የተቀላቀሉት እና በመከላከያ ሰራዊት in quotation ባሉት ውስጥ ያለውን ኃይል የምህረት አዋጅ 2 ሳምንት የሚቆይ አውጀናል። የሚዲያዎች ማሰራጭተናል። ሁለተኛው ደግሞ በየአቅጣጫው አስጨንቆ ትልልቅ ከተሞችን መቆጣጠርና ምንም አቅም የሌለው መሆኑን ማሳየት ነው። በተለይ በንጹሐን ላይ የሚደርሰውን ግፍ እዚህ በላይ መታገስና መቋቋም አልቻልንም። ብዙ ጊዜ ከተማ ላይ አውደ ውጊያዎች ሲካሄዱ ጉዳት ሊደርስ እንደሚችል እንገምት ነበር። ከዚህ በፊት መጀመሪያ ጎንደር አካባቢ በሐምሌ 27 ነሐሴ 2 የነበረው ጦርነትም ከተማ ለቀን የወጣንበት አንደኛው ምክንያት እሱ ነው። ዳሩ ግን በየትኛውም ባገኘበት አጋጣሚ ንጹሐንን ከመግደል ከማሰቃየት ስላልተቆጠበ የተከፈለው መስዋዕትነት ይከፈል በሚል ልዩ እቅድ አቅደን የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከጭስ አባይ ዙሪያ ሀራ ገዳም ደቡብ ጎንደር አካባቢ በመነሳት ይህን ከልጫ ጀምሮ ጦርነት እያደረገ እስቴ መካነ ኢየሱስ፣ ወለላ ባህር ጉና ክፍለ ጦር ጋር ጥምረት በመፍጠር ወደ ሰዴ ሙጃ ነበር ያቀናው። ሰዴ ሙጃ ደግሞ የገብርዬ ክፍለ ጦር አዛዥ ከፍ ያለው ደሴን ጨምሮ ትልቅ አመራሮች፣ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ከዛጎች በመነሳት ከጋይንት የስማዳን መገንጠያ አቋርጦ ሰዴ ሙጃ አካባቢ ማህበረሰቡ ላይ በተለይ በሙስሊም ወገኖች ላይ ያልተገባ ግንዛቤ ለመፍጠር ጥረት ሲያደርግ ነበር። ይህንም ምናቆስ እና ገልባጤ ታቦ ፈረስ ቤት ስላም መንደር የሚባለውን በማቆራረጥ በረሃውማውን ክፍል ሰዴ አዳዳ ላይ ከህዝቡ ጋር ከፍተኛ የሆነ ውይይት በማድረግና በመግባባት ወደ የአቅጣጫው ለመመለስ ጥረት ስናደርግ ወላ ባህር ላይ በተለያየ አቅጣጫ ከበባ ተደረገ። እሱንም እየመጣበት በአራቱም አቅጣጫ የገብርዬ ክፍለ ጦርና አስቻለው ደሴ ክፍለ ጦር ዋና አዛዦቹን ጨምሮ ከከፍ ያለው ደሴና ኮሎኔል ታደሰ ሸቴን ወደ ጋይንት፣ በሁለቱም ጋይንት ወደ ነፋስ መውጫና ታች ጋይንት የመጣውን ኃይል የወጉ ቦታ እያስለቀቁ ተመለሱ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር ደግሞ ከወላ ባህር በስማዳ የመጣውን ኃይልና የስቴውን በመውጋት እስቴ ከተማን ትናንት እስከ ግማሽ ሌሊት ተቆጣጥሮ ነበር። በተለይ ከደብረ ታቦር አመራር ጭምር ጭኖ ወደ እስቴ መካነ ኢየሱስ ከተማ ሲገባ የነበረውን ኃይል ማዶቃ የሚባለው ጫካ አካባቢ ደፈጣ በመጣል ዱቄት ማድረግ ችሏል። በዚያም የጋሳይን ጀምሮ ለዋየ ላይ ንጹሐንን ፋኖን ትደግፋላችሁ በማለት ከ4 የሚበልጡ ንጹሐንን ጭኖ ሲሄድ የነበረ አምስት ስድስት ፓትሮል ነበር ከመከላከያና ከፖለቲካ አመራሩ ጋር። ንጹሐኑ ጦርነቱ በተፈጠረበት አጋጣሚ ከ20 የሚያንሱ ወደ መካነ ኢየሱስ ከተማ ሲገቡ እና ድራሻቸው ሲጠፋ፣ ሌሎቹ ግን እያመለጡ ወደ የቤታቸው መሄድ ችለዋል። ዛሬ ደግሞ የገብርዬ ክፍለ ጦር ታች ጋይንት ከሙጃ የመጣውን ኃይል ሙሉ በሙሉ በመደምሰስ አንድ ዲሽቃና ከ3 በላይ ብሬን የከባድ መሳሪያና የነፍስ ወከፍ መሳሪያ ተተኳሾችን ጨምሮ ብዙ ገቢ አግኝቷል። መቶ አለቃውም ተማርኳል። ይሄ እንደ ልዩ ሰበር ሁሉ ሊቀመጥ የሚችል ድል ነው። የሜጀር ጀነራል ውባንተ አባተ ተወርዋሪ ከፊል ክፍለ ጦር ደግሞ ገላውዲዮስ ከተማን በመቆጣጠር ከአርብ ገበያ ወደ እስቴ፣ በእስቴ ወደ ጋይንት ሊሄድ የነበረውን ኃይል መክቷል። የጉና ክፍለ ጦር እስቴ ዴንሳ ብርጌድ እስቴ ከተማና ከሀገረ ቢዘን ስማዳ ብርጌድ ጋር ከስማዳ ወደ ጋይንት ሊሄድ የሚችለውን ኃይል ሙሉ በሙሉ መመከት ችሏል። ያስቻለው ደሴ ክፍለ ጦር በኮሎኔል ታደሰ የሚመራው ከሌሎች የገብርዬ ክፍለ ጦር ብርጌዶች ጋር ላይ ጋይንትን ወይም ነፋስ መውጫን በመቆጣጠር ወደ ታች ጋይንት ወደ እነ ከፍ ያለው ደሴ ሊሄድ የሚችለውን ኃይል ሙሉ በሙሉ መዝጋት ችሏል። ማህደረ ማርያም ዙሪያ ያለው የበጌምድር ብርጌድ በጉና ክፍለ ጦር ስር ያለው ኃይል ከደብረ ታቦር ወደ ገላውዲዮስ ጫና እንዳያደርግ ሙሉ ዘግቶ ነበር የቆየው። ለሰሜኑ ክፍል ደግሞ እንግዲህ ከመሰንበቻው ከሶረቃ ጀምሮ ዳባት፣ አምባ ጊዮርጊስ እጅግ አስጨናቂ በሆነ ድል በለሳ አካባቢ ጨምሮ ነው የቆየው። ትናንትና ከትናንት ወዲያ ሻውራ ያለፋ ወረዳ ከተማ ሻውራ የአድዋ ክፍለ ጦር የአማራ ፋኖ ጎንደር ክፍለ ጦር ቁጥጥር ማድረግ ችሏል። የሳንቃ በርና ሙር ከተማ የሚባሉ ሙሉ በሙሉ በመቆጣጠር ከፍተኛ የሆነ ድል አስመዝግቧል እና ከየክፍለ ጦሮቹ ሪፖርት የሰዓቱ ለሚዲያዎች ይቀርባል። እኔ ደግሞ እንደ አማራ ፋኖ በጎንደር ጠቅለል ብሎ ያለኝ መረጃ ይህን ነው የሚመስለው። መሳይ።
እንግዲህ ረዳት ፕሮፌሰር እያሱ፣ አንዳንድ አዳዲስ ቦታዎች ጭምር ነው ተጋድሎ እየተደረገ የሚገኘው። በአብዛኛው በተለመዱ የደቡብ ጎንደር አካባቢዎች ነበረ በብዛት እስካሁን በተጋድሎ ስማቸው ሲጠቀስ የነበረው። አሁን ያዝለቀቅ ሲያደርግባቸው የነበሩት ላይ ጭምር ነው በስፋት ተጋድሎ እየተካሄደ ያለው። እንደው ከውጤት አንጻር ስርዓቱ ላይ አገዛዙ ላይ ካደረሰው ኪሳራ አንጻር እነዚህ ድሎች እንዴት ሊገለጹ ይችላሉ? ምናልባት አዳዲስ ጥቃቶች እፈጽማለሁ፣ ሌላ ዙር የመጨረሻ ክረምቱ ከመግባቱ በፊት እንደዚህ የሚባሉ ነገሮች ከአገዛዙ በኩል ይሰማሉና ከዛ አንጻርስ እንዴት ይታያል ሰሞንኛው ተጋድሎ?
ከሰሞንኛው ተጋድሎ ጋር ብቻ ሳይሆን ከነበረው ቆይታና ከስርዓቱ የሰራዊት ቁመና አንጻር ብታየው በጣም የክፍለ ዘመኑ ተራ ቀልድ ነው የሚሆነው። ምክንያቱም አገዛዙ ውስጥ ያለው ሰራዊት ምንም አይነት የመዋጋት ሞራል የለውም። ለምን ብሎ ነው አሁን ከአማራ ሕዝብ ጋር የሚዋጋ? ስለዚህ ተጨንቆ ከኋላ በከባድ መሳሪያ የበደለ መሳሪያ ተደቅኖበት እንዳይንቀሳቀስ እንዳይፈገፍግ እድል አጥቶ ነው። እድል ባገኘ በየትኛውም አጋጣሚ ከአገዛዙ ሰራዊት እየሾለከ ይመጣል። እኛም ልብስ፣ ቅያሬ ልብስ፣ ትራንስፖርት፣ የመሳሪያ ዋጋ በደንብ እያሟላን ወደ የሚመጡት አካባቢዎች እየሸኘን ነው። ከዚህ አንጻር ይኮታኮትና ምንም አይነት ማና የሌለው ላይ ነው ያለው። ሚዲያ ላይ ብቻ ነው የቀረው። ሰዎች የንጹሐን መጨፍጨፍና የፋኖ ናችሁ፣ ፋኖን ትመስላላችሁ፣ ፋኖ በዚህ መጣ በማለት ሴቱንም ወንዱንም በዚህ ጦርነት ውስጥ ምንም ተሳትፎ የላቸው አቅማቸው የማይፈቅደውን ጭምር መጨፍጨፍ ነው እያለ ያለው። ከሰሞኑ ግን ምናልባትም በዚህ ሳምንት ባልወሰደ ጊዜ ውስጥ እንደ ጎንደር ደብረ ታቦርንም ጎንደርን ደባርቅን የዞን ከተማ የሚባሉ ሊያጣበት የሚችለው እድል በጣም ሰፊ ነው እና የሰሞኑ ድል እጅግ ልባችን የጠገነ የወንድሞቻችን መስዋዕትነት የነ ናሁሰናይ አንዳርጌን
እንግዲህ አሁን ባለው ሁኔታ ወታደራዊ አቅሙ እየተዳከመ መምጣቱን ብዙዎች ወታደሮች የሚሊሻም ሆነ የአድማ በታኝም እንደዚሁ በተደረገው የምህረት ጥሪ ወደ እናንተ እየመጡ እንዳለ እናውቃለን። እንደው በአጠቃላይ የመዋቅሩ በምን ደረጃ ላይ የመንግስት የብልጽግና መዋቅር በእናንተ አካባቢ በምን ደረጃ ላይ ይገኛል? ቁመና ኖሮት አካባቢውን ማስተዳደር የሚችልበት ወይስ በምን ሁኔታ ላይ እንዳለ መግለጽ ይቻላል?
መሳይ፣ እንግዲህ መጋጋቢ ስለሆነ በአሁኑ መንግስት የሚባለው መዋቅር ፍጹም በሆነ አምባገነናዊና ወታደራዊ አክትን እየሆነ ስለ የመሩት ያለ ወታደራዊ አቅሙ ሲንኮታኮትና ሞራሉ ሲላሽቅ ፖለቲካው እንደዚያ እንደሚሆን ግልጽ ነው። በተለይ ደግሞ የወረዳ አመራሩ በየትኛውም ሂሳብ አንድም ቀበሌ ላይ ወርዶ ከህዝብ ጋር ሊወያይ የማይችልበት ደረጃ ነው ያለው። ብዙ ጊዜ ከወረዳም ወጣው ባህር ዳር፣ ጎንደርና ደብረ ታቦር፣ በተለይ ባህር ዳር ነው መዳረሻቸው የሚያደርጉት። የባህር ዳሮቹ ደግሞ አዲስ አበባ ነው። Even ከአንድ ወረዳ ወደ አንድ ወረዳ እንኳን በእግረኛ አሁን ትናንት ሲጓዝ የነበረው ከደብረ ታቦር ጋሳኝ እየወጣ እየወረደ በመኪና ሄደ። ከጋሳኝ እስቴ 50 ኪሎ ሜትር በላይ በእግሩ ነው ሲጓዝ የነበረው። እግረኛ አሰልፎ ወታደሩን በመሀል በፓትሮል ካቢኔው እየሄደ ያውም ነው መንገድ ላይ እንግዲህ ቅድም አዶቃ ካልኩት ቦታ ላይ ጥቃት የደረሰበት እና እጅግ ተሳቆ ከወዳጅ ከዘመድም ተለይቶ ሰው ቤተሰብ ቢሞት እንኳን የማይቀብርበት ሁኔታ። ባለፈው ታደሰ ይርዳው የሚባል የክልል ምን ቢሮ ነው ኃላፊ የነበረው ሰው እንኳን ሲሞት ለቅሶ ላይ ሞርተር ተጥሎ ለቅሶተኛው ሁሉ ጎዳ። እሱ ለቅሶ እንኳን መድረስ አልቻለም። ይርጋሲስ እናቱን ከዚያ ታውጥቶ ወደ እሱ መውሰድ ሲፈልግ ያን ማድረግ እንኳን አልቻለም እና እጅግ ተሳቀው የሚኖሩበት ምን አይነት የሎሌነት ጥግ እንደሆነ እንኳን መረዳት ጤነኛ አእምሮ መረዳት የማይችለው ሁኔታ ላይ ነው ያሉት። እኛም ይሄን በመረዳት ነው የታችኛውን የፖለቲካ መዋቅር ካድሬዎች ጨምሮ የምህረት አዋጁ አካል እንዲሆንና በዚያ ተካተው ከህዝባቸው ጎን በሰላም ያለምንም ጉዳት መቆም እንዲችሉ ይህን የሁለት ሳምንት አዋጅ ከተወሰነ ቀን በፊት አውጥተን የነበረው እና ባጭሩ የፖለቲካ አመራሩ ቢሆን ተሳቆ ምንም አይነት ስራ መስራት የማይችልበት የተሽሎከለከ በዘመድና በከተማ የሚኖርበት ጊዜ ላይ ነው የደረሰው።
እንደው የምህረት አዋጁም ውጤቱ እንዴት ይገመገማል? በብዛት እየመጡ ነው እንደሰማነውም በጣም በርካታ ቁጥር ያላቸው ሚሊሻዎች፣ አድማ በታኞች፣ መከላከያ ሳይቀር እየገቡ ነው ያሉት ወደ እናንተና እስቲ ውጤቱን እንዴት ታዩታላችሁ?
በወታደራዊ ዘርፉ በተለይ እጅግ ስኬታማ ነው። አድማ ብተናም በመከላከያም በሚኒሻም በየቀኑ አልሆነም ሲባል አንድ ወረዳ ላይ 20 30 ከድቶ ያድራል። አሁን ባለው ሁኔታ ጉጃ ላይ በቀደም በነበረን ውይይት አሰድ ያዳዳ ከተወያየን በኋላ ወዲያው 30 ሚኒሻና አድማ ብተና ነው ፈርሶ የወጣው። መከላከያ ውጊያ ካለ በየቦታው አለ። አሁን ዛሬ ከ20 የሚበልጥ መከላከያ ከድቷል ብለው ወስደው በጎን አቀባበል እየተደረገላቸው ነው። ደውለው ወጥተዋል። ወደ ጦርነት ሲገቡ በየቦታውም እንዲህ አይነት ነገር አለ። በተለይ ደግሞ የሰሜን ጎንደር አካባቢ ዳባት ከሰሞኑ በየጊዜው ነው ሞቅ ያለ ቁጥር ከ100 ከ150 በላይ ጭምር እየተናደ የሚወጣበት ነው ያለው እና በፖለቲካ አመራሩ ከዚህ ግብ አምቷል ነገር የለም ካሁን ባለው። በወታደራዊ ዘርፉ ግን እጅግ ስኬታማ የሆነና ከአውዳሚ ጦርነት በተሻለ መልኩ በሰላማዊ መንገድ እጃቸውን እየሰጡ እየወጡ በየቦታው እየተሸኙ።
እንግዲህ ረዳት ፕሮፌሰር እያሱ፣ አሁን በየአቅጣጫው ነው ጦርነቱ እየተካሄደ ያለው። ዛሬ ይህንንም ቃለ መጠይቅ በምናደርግበት ጊዜ በተለያዩ የጎንደር አካባቢዎች ውጊያዎች እየተካሄዱ ነው። ምናልባት ይሄ ሰሜኑም ደቡቡም ጎንደር በአንድ ጊዜ እንዲህ አይነት መጠነ ሰፊ አካባቢዎችን የሸፈነ ተጋድሎ የሚያደርግበት ሁኔታ ወዴት ሊያመራ ይችላል? ጎጃም፣ ወሎ፣ ሸዋ አገዛዙ በከፍተኛ ደረጃ በወታደራዊ ቁመናው የተዳከመ ከመሆኑ ጋር ተያይዞ አሁን ሌላ ዙር አዲስ ምልምል ወታደሮችን አሰልጥኖ ለማስገባትም የተዘጋጀ ነው። በአንዳንድ ቦታዎች በተወሰነ ደረጃም አስገብተዋል። እስቲ ወዴት ያመራል የአጠቃላይ ተጋድሎ በተለይ ጎንደር ላይ በሰፊው አሁን እየተካሄደ ነው ያለ?
አዎ፣ ይሄ ግልጽ እኮ ነው። እንግዲህ መሳይ፣ የተነሳንበት መንገድ በፖለቲካ ማንኛውም ፖለቲካ ሀሁ ማለት ሲፈልግ በአማራ ጥላቻና አማራን የተለየ ጨቋኝና የዚያ ቤተሰብ አድርጎ በማቅረብ የፖለቲካ ለሰኑን የሚጀምረው በዚያ መንገድ ነው። ያ የወለደው አሁን አማራ ያለበት የህልውና ስጋት ነው። የትኛውም ቦታ ላይ ተረጋግቶ ማደር አይችልም። በሄድንበት አካባቢ ሁሉ በቃ ተመስገን አሁን መጣችልን አረፍን ምናምን ነው። አንድ ከተማ ወደ ሌላ የምንጓዝ ከሆነ ለምሳሌ እጅግ ጭንቅ ላይ ነው የሚሆነው። ሊመጡ ነው፣ ሊፈጁ ነው፣ ሊበሉን ነው ነው የሚለው። እና ይሄን የህልውና ጥያቄ እንትን ካረጋገጥን በኋላ የምንሄደው መላው አማራ አንድ ተቋም በመፍጠር፣ ምናልባት ይህ እጅግ የዘገየ የሚመስል ነገር ግን መሬት ላይ ያለው ሁኔታ ኔትወርኩ ምኑም አስቻይ ስላልሆነና በየቀኑ በትልቅ ፈተናዎች ውስጥ ስለምናልፍ ያን ማድረግ እስካሁን አልቻልንም። አንድ አማራዊ ተቋም ከተፈጠረ በኋላ ደግሞ ከመላ ኢትዮጵያ ወንድሞቻችን ጋር በመተባበር ማንኛውም ኢትዮጵያዊ፣ ማንኛውም ሰላማዊ ሰው ተረጋግቶ ሰርቶ የሚበላባት የሚከበርባት ሀገራችንን ማድረግና ያው የአራት ኪሎውን መንበር መረከብ ነው የሚሆነው።
ረዳት ፕሮፌሰር እያሱ፣ እንግዲህ ከወልቃይት ጋር በተያያዘ ነው። አንዳንድ ለውጦች አሉ፣ አንዳንድ እንቅስቃሴዎች አሉ። በህወሓቶች በኩል ወልቃይትን ታሳቢ ያደረገ በቀነ ቀጠሮ የተያዘ እቅድ እንዳላቸውም በይፋ ተናግረዋል። የወልቃይት አመራሮችም እንደዚሁ ህዝቡን ሰብስበው አነጋግረዋል። እስቲ አማራ ፋኖ በጎንደር ይህንን አጠቃላይ ሁኔታ እንዴት እየተከታተለው ነው ያለው?
እንግዲህ ቅድም አንስቼዋለሁ። እንደ አማራ ፋኖ አጠቃላይ እንደ አማራ ፋኖ በጎንደርም ያለን አቋም አማራ በህልውናው እና በርስቶቹ በማንነቱ ሳይደራደር ተከብሮ እና አክብሮ በኢትዮጵያ የመንግስትነት ታሪክ ውስጥ መጥቷል። አሁንም በዚያ መንገድ እንዲቀጥል ነው የምንፈልገው። የወልቃይት ጉዳይም ከዚህ በፊት ብዙ ደም የፈሰሰበት፣ ብዙ ወንድሞቻችን ብዙ ጓዶቻችን የሰዋንበት ጉዳይ ነው። አሁንም ቢሆን በተለይ የትግራይ ህዝብ እንዲገነዘብ የምንፈልገው ሁነኛ በሆነ ውይይት በመመካከር አይደለም የወልቃይትን፣ የፎገራን፣ የደራን፣ የቋራን፣ የመተማን ሀብት በጋራ የመጠቀም እንደ ኢትዮጵያዊም እንደ አማራም ባህላችን ነው። በዚያ መንገድ በመተማመን ሀቀኛ የሆነ መፍትሄ በማስቀመጥና ህዝብ ከህዝብ ጋር በሚያደርገው መሰረታዊ ግንኙነት እንጂ ዛሬም እንደ ትናንቱ በብሪት እንዲህ አይነት ነገር ፈጽሞ የሚሞከር አይደለም። እንደ ፋኖም ሁነኛ የህዝባችን ወኪል፣ ታማኝ የህዝባችን አገልጋዮች ነን። ይህን የማስከበር ግዴታ አለብን። በዚህ አይነቱን ድንፋታና ተራ ፕሮፓጋንዳም ብዙ ትኩረት አንሰጠውም። ምክንያቱም ህወሓት መንግስት ያለ አራት ኪሎ እያለም ጭምር ያን ማድረግ ሳይችል ቀርቶ ተንኮታክቶ ከከፋኝ ጀምሮ በነበረው የበረሀኞቹ ተጋድሎ መላ አማራ በከፈለው ዋጋ፣ መላ ኢትዮጵያዊ በሚዲያውም በተለያየ ዘርፍን በከፈለው ዋጋ ከአራት ኪሎ ተባሮ መቀሌ ከገባ በኋላም በብሪት ከሶስት ጊዜ በመውረር አልተሳካለትም። Of course ብዙ ዋጋ አስከፍሎናል። እኛንም የትግራይን ህዝብም ለኢትዮጵያዊንም። ይሄ ከስህተቱ ያልተማረ ስርዓት ልከከኝ ልከከት በሚመስል ደረጃ ከአብይ አህመድ ጋር ተደጋግፎ ይሄን ጊዜ ለማሳለፍ በሚመስል ግልጽ እና መርህ አልባ በሆነ ውይይት ያ ነገር ተካሄደ በፕሪቶሪያው ምናምን ተብሎ አሁንም እንኳን ያን ራሱ በድብቅ በጓዳ ያደረጉትን ውል እንኳን ማክበር አልቻሉም። ከሰሞኑ በራያ አካባቢ የነበረውን ወረራ እናስታውሳለን። እንደዚህ አይነቱን ነገር ፋኖ በየትኛውም ብልጽግና የሚምጣ ከኦሮሞማው መንግስት ከህዝባችን ግን ቆመን ህልውናችን፣ ማንነታችን፣ አርስቶቻችን እናረጋግጣለን። በዚህ መንገድ እንደ አማራ ፋኖ ከዚህ በፊት መግለጫዎችን አውጠናል። ከዚህ በኋላ የምናደርጋቸው ውይይቶችና የጋራ የስራ አስፈጻሚ እና የህዝብ ውሳኔ ይኖረናል። እንደ ህዝብ ግንኙነት ግን ማለት የምችለውና ያለኝ ስሜትና መረዳት በዚህ ልክ ነው ባጭሩ መሳይ።
በመጨረሻ መልእክት አላችሁ? እንግዲህ እዚህ ታሪካዊ ወቅት ላይ እንደዚህ አይነት ተጋድሎ በሚደረግበት ጊዜ ትግሉ ህዝባዊ ሆኗል። በአንዳንድ ቦታዎች እንደምንሰማውም ህዝባዊ በሆነ ቅርጽ ነው እየተካሄደ ያለውና እንደው ለህዝቡ የምታስተላልፉት በአጠቃላይ ለዚህ ትግል ደጋፊዎች፣ እንግዲህ ዓለም አቀፍም ትኩረት በምዕራባውያንም ዘንድ ፋኖ ልዩ ትኩረት ያገኘበት ቦታ የተሰጠውም ጊዜው ወቅት ላይ ነን ያለ ነው እና አሜሪካ ጭምር ለፋኖ ያቀረቡት ጥሪ ምን ያህል የፋኖ ተጽዕኖ እየበረታ እየጠነከረ እንደመጣ የሚያሳይ ነው። እንደው መልእክት ካላችሁ።
እንግዲህ ይሄኛው በየጊዜው የምናቀርበው እናንተም በደንብ እየሰራችሁበት ያላችሁት area እንደሆነ እንገነዘባለን። መሳይ፣ መሬት ላይ ያለውን ህዝብ እውነት ለመናገር በጎን ያመርታል፣ የከተሜውንም እኛንም ሌላውንም ይመግባል፣ ራሱንም ልጆቹንም። ከዚያ በተረፈ ደግሞ በሁሉም ዘርፍ ከጎናችን ቆሞ እያገዘን ነው። ስለዚህ መሬት ላይ ያለው አማራ እዚያው በርትቶ ቀጥል ነው መልእክት ማስተላለፍ የምፈልገው። በውጭው ዓለም በተለያዩ ከተሞችና በሚዲያ በምንሳተፈው ደግሞ ከዚህ የተሻለ እያንዳንዷ ቀን ዋጋ እንደምታስከፍል፣ እያንዳንዷ ቀን የተለያዩ የዲሽቃ፣ የሞርተር፣ የከባድ መሳሪያዎች፣ ሌሎችም የዙ 23 ጥይት በላያችን ላይ እየፈሰሰብን በጓዳ በጎድጓዳው ዝናብ ጨለማ እየተፈራረቀብን ከድካም ጋር ያለረፍት ጉዞ እያደረግን አምስት ወረዳ በ2 ቀን በአንድ ቀን እያቆራረጥ ከፍተኛ የሆነ ተጋድሎ ላይ ነው ያለነው። በዚህ ጊዜ ከጎናችን የማይቆም አማራ፣ የማይቆም ኢትዮጵያዊ በስሙ ለመጥራት ሁሉ እንቸገራለን። እውነት ለመናገር የሰውነት ጥግ ማሳየት የሚቻልበት የስብዕና መለኪያው አንድ ህዝብ ጭንቅ ውስጥ በወደቀበት፣ ያውም ደግሞ አገሬ መንግስቴ ብሎ በተቀበለው አካል የሚያክል ወረራና አፈና ጭፍጨፋ ሲደረግበት ማንኛውም አካል ከጎናችን ቆሞ የታሪካዊ ድላችን ተሳታፊ እንዲሆን ጥሪ ማቅረብ እወዳለሁ። አመሰግናለሁ።
በጣም አመሰግናለሁ ረዳት ፕሮፌሰር እያሱ አባተ፣ የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።
መቀደም ጎበዝ ይሻላል ማስቀደም ከመቀደም ጎበዝ።